በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቁን የሕይወት ቃል ቅዱስ መጽሐፍ የእግዚአብሔር ሐሳብና ዓላማ የያዘ፣ ለሰው ልጆች ያለውን ሐሳብና ፍቅሩን የገለጠበት መለኮታዊ አሰራርና መገለጡን ለሰው ልጆች ያለውን ፍቅር የገለጠበትን የእውነት መጽሐፍ መጽሐፍ ቅዱስን ለማንበብ የሚያስፈልጉ ነገሮች ምንድን ናቸው? ደግሞስ መጽሐፍ ቅዱስን የምናጠናበት ዘዴ ምን አይነት ነው? እንዲሁም መጽሐፍ ቅዱስን ለመረዳት የሚያስፈልጉ ቅድመ ሁኔታዎች ምን ምን ናቸው? የሚሉትን አርዕስት በዛሬው መርሃ ግብራችን ይዘንላችሁ ቀርበናል። ሰላም እግዚአብሔር ከሁላችን ጋር ይሁን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። መጽሐፍ ቅዱስን ለማንበብ የሚያስፈልጉ ነገሮች፣ አንደኛ ንጹሕ ልቦና፣ ቅን ልቦና፣ የተረጋጋ ሚዛናዊ ሕሊና፣ ፈሪሃ እግዚአብሔር። ይህ መጽሐፍ ቅዱስን ለማንበብ ከሚያስፈልጉ መሰረታዊ ነገሮች የመጀመሪያውና ቀዳማዊ ነው። ምክንያቱም ንጹሕ ቅን ልቦና እንዲሁም የተረጋጋ ሚዛናዊ ሕሊና የሌለው የእግዚአብሔርን ሐሳብና ዓላማ ለመረዳት ስለሚያስቸግር፣ መምህራንም ማንም ለገንዛ ራሱ ሊተረጉም አልተፈቀደም ተብሎ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 የተነገረውን ቃል ማስተዋል ያስፈልጋል። ስለዚህም በንጹሕ ቅን ልቦና እንዲሁም የተረጋጋ ሚዛናዊ ሕሊና ያለው ሰው የእግዚአብሔርን ቃል ለምን እንደተነገረ እንዲሁም እንዴት እንደሚተረጎም ለመረዳት ይቻለዋልና። ሌላው ጸሎት ነው። መጽሐፍ ቅዱስን ለመገንዘብና የቃሉን ወተት ምስጢሩንም ለማወቅ ጸሎት መሰረታዊ ነገር ነው። ስለዚህም መጽሐፍ ቅዱስን ለማንበብ በቅድሚያ ጸሎት ማድረግ የቃሉን ምስጢርና የቃሉን እውነት እንዲገልጥ፣ በቃሉም ውስጥ መውደቅና ክህደት እንዳይመጣ አስቀድሞ የቃሉን ባለቤት ሕያው እግዚአብሔርን በጸሎት መጠየቅ ያስፈልጋል። እንዲሁም ጊዜ መስጠትም ያስፈልጋል። መጽሐፍ ቅዱስን ለማንበብ ከሚያስፈልጉ ቅድመ ሁኔታዎች ውስጥ አንዱ ጊዜ መስጠት ያስፈልጋል። ጊዜ መስጠት ሲባልም መጽሐፍ ቅዱስን የምናነብበት ክፍለ ጊዜ ልክ ሌሎቹን ዕለት ዕለታዊ የዕለት ተዕለት ተግባር እንደምንፈጽምበት ያለ ጊዜ፣ ለሁሉም ጊዜ አለው እንዳለ፣ ለመብላት ጊዜ አለው፣ ለመተኛትም ጊዜ አለው፣ ለማንበብም ጊዜ አለው፣ ለሁሉም ጊዜ እንዳለው ልክ እንዲህ ሁሉ መጽሐፍ ቅዱስን ለማንበብ ጊዜ መስጠትና ይህ ጊዜ የሕይወት ቃል የሆነውን የእግዚአብሔር ቅዱስ ቃል መጽሐፍ ቅዱስን የማነብበት ጊዜ ነው ብሎ ጊዜውን ወስኖና ጊዜ አውጥቶ በጊዜው በመጠቀም መጽሐፍ ቅዱስን ለማንበብ ከሚያስፈልጉ ነገሮች ውስጥ አንዱ ራሱን የቻለ ሰፊ ጊዜ መስጠት ይገባል። ሌላው መጽሐፍ ቅዱስን ለማንበብ ከሚያስፈልጉ ነገሮች ውስጥ ማስታወሻ መያዝ አንዱ ነው። በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳል እንዲሉ አበው ማስታወሻ መያዝ ያነበብነውን ነገር እንዳንረሳውና እንዲሁም በየዕለቱ በተደጋጋሚ ወደ አእምሯችን እንዲመላለስ ዝንጋኤ ከኛ እንዲርቅ ስለሚረዳን መጽሐፍ ቅዱስን ለማንበብ ከሚያስፈልጉ ነገሮች ውስጥ አንዱ ማስታወሻ መያዝ አንዱ ነው። እንዲሁም ጠለቅ ያለ የቋንቋ እውቀት ቢኖረንም በጣም ጥሩ እንደሆነ ሊቃውንተ አበው መተርጉማን ይናገራሉ። ጠለቅ ያለ እውቀት በየአይነቱ የሆነ የቋንቋ እውቀት ቢኖር መጽሐፍ ቅዱስን በቀላሉ ለማንበብና ለመረዳት ያስችላል ይላሉ። መጽሐፍ ቅዱስን የምናጠናበት ዘዴስ ምንድን ነው? መጽሐፍ ቅዱስን ለማንበብ የሚያስፈልጉ ነገሮች እኒህ ናቸው ካልነ መጽሐፍ ቅዱስን የምናጠናበት ዘዴ ምንድን ናቸው? መጽሐፍ ቅዱስን ለማጥናት፣ መጽሐፍ ቅዱስን ለመረዳት እንዲሁም መጽሐፍ ቅዱስን ለመገንዘብ የሚያስፈልጉ የጥናት ወይም የምናጠናበት ዘዴ እኒህ ናቸው። ቅዱሳት መንፈሳውያን መጽሐፍትን ለመረዳት መማር አስፈላጊ ነው። በሐዋርያት ሥራ ምዕራፍ 8 ቁጥር 30 ላይ ተጠቅሶ እንደምናገኘው ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን? አለው።
እርሱም የሚመራኝ የሚያስተምረኝ ሳይኖር ይህ እንዴት ይቻለኛል አለው። ስለዚህም መጽሐፍ ቅዱስን ለማወቅ መጽሐፍ ቅዱስን ለመማር፣ መጽሐፍ ቅዱስን ለመማር መጽሐፍ ቅዱስን ለመገንዘብ እንዲሁም የመጽሐፍ ቅዱስን ሐሳብ ለመረዳት መማር ያስፈልጋል። ለዚህ ነው ኢትዮጵያዊው ጃንደረባ በሐዋርያት ሥራ ምዕራፍ 8 ላይ የሚመራኝ ሳይኖር ይህ እንዴት ይቻለኛል በማለት የተናገረው። መጽሐፍ ቅዱስን ለማንበብና ለመረዳት በመንፈስ መቃኘት ተገቢ ነው። ከነዚህ በቀር በሥጋ ሕሊና በሚገኝ ጥናትና የማንበብ ሂደት ወይም መስማት የመጽሐፍ ቅዱስን ምንነት ተናጋሪ ለመሆን ቢያበቃ እንጂ የመጽሐፍ ቅዱስ ሕይወትን ለመኖር አይቻልም። ይህ ከሥጋና ከደም የሚሆን አይደለምና በጥሞና በመንፈስ ቅዱስ መቃኘት ተገቢ ነው። በእርጋታና በጸጥታ በጸሎት በመንፈስም በመሆን በመርሃ ግብር በየቀኑ መነበብ አለበት። በተጨማሪም እግዚአብሔር በጸሐፊው አድሮ ለዘመኑ ሰዎች በዘመኑ ባህልና ልማድ በዘመኑ ቋንቋና የአነጋገር ፈሊጥ በመጠቀም ለማስተላለፍ የፈለገውን ቁንጽል ሳይሆን ሙሉውን አንድ ወጥ የሆነ የተጋጨ ሳይሆን ግልጽ የሆነ ሐሳብ ለማግኘት ይረዳል። ስለዚህም መጽሐፍ ቅዱስን የምናጠናበት ዘዴ አንደኛ ጽሑፉ ለነማን እንደተጻፈ፣ አነጋገሩ ለነማን እንደተነገረ ማወቅ ይገባል። ጽሑፉ ለነማን ተጻፈ፣ ለነማን ተነገረ፣ እንዴት ተነገረ፣ አነጋገሩ ወይም መልእክቱ ለነማን እንደተነገረ ማወቅ መጽሐፍ ቅዱስን የምናጠናበት ዘዴ አንዱ ነው። ሁለተኛው መጽሐፍ ቅዱስን የምናጠናበት ዘዴ ጽሑፉ የተጻፈላቸው ሰዎች ምን ስርዓትና ልማድ፣ ባህል እንዳላቸው ማወቅ ያግዛል። ይህንን በምሳሌ ስናየው ለምሳሌ አንቺ ሴት ከአንቺ ጋር ምን አለኝ ብሎ ጌታ አምላካችን ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያምን ሲናገራት አንቺ ሴት ማለት እንዳናናቃት እንዳጣጣላትና ከአንቺ ጋር ምንም የለኝም ብሎ እንደተናገራት ወይም የስድብ ቃል የመሰለን ነገር እንደተናገረ አድርገው የሚተረጉሙ መጽሐፍ ቅዱስን ያጠኑበት ዘዴ ትክክል ያልሆኑ ሰዎች አሉ። ለዚህም ነው መጽሐፍ ቅዱስን የምናጠናበት ዘዴ ሁለተኛው የተጻፈላቸው ሰዎች ምን ስርዓትና ልማድ ባህል እንዳላቸው ማወቅ ይገባል ያልነው። ይህ ቃል በዕብራይስጥ የተነገረ ዕብራውያን ልማዳቸው አንቺ ሴት ከአንቺ ጋር ምን አለኝ ማለት ከአንቺ ጋር ጠብ የለኝም፣ አንቺ ያልሽው ይፈጸማል፣ ከአንቺ ጋር ምንም አይነት ግጭት የለኝም ማለት እንጂ ፈጽሞ ስድብ አለመሆኑን ማወቅ ያስፈልጋል። ሶስተኛው መጽሐፍ ቅዱስ የምናጠናበት ዘዴ ጽሑፉ በምን ምክንያት እንደተጻፈ እንደተነገረ ማወቅ ያስፈልጋል። ለዚህም ምሳሌ የሚሆንን ቀንዴ በእግዚአብሔር ከፍ ከፍ አለ ስትል እመ ሳሙኤል ሐና የተናገረችውን ማወቅ ያስፈልጋል። በምን ምክንያት እንዲህ አለች፣ ስለምንስ እንዲህ ብላ ተናገረች የሚለውን ማወቅ የምናጠናበትን ዘዴ ቀሊል ያደርገዋል። አራተኛ መጽሐፍ ቅዱስን የምናጠናበት ዘዴ አንድ በአንድ ለመረዳት ሙሉውን ምዕራፍ አለበለዚያ የሚቀድመውንና የሚቀጥለውን ምዕራፍ እንደ አስፈላጊነቱ ማንበብ ይገባል እንጂ አንዷን ቃል ብቻ ወስዶ ማንበብ ለስህተት ለክህደት ይዳርጋል። በሮሜ ምዕራፍ 8 ቁጥር 34 ስለኛ የሚማልደው የሚለውን ቃል ብቻ ይዞ አላስፈላጊ ትርጉም መስጠት እንዳይገባ አንድ በአንድ የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከውን ምዕራፍ 8 ከቁጥር 1 እስከ መጨረሻው ማንበብ መጽሐፍ ቅዱስን ለመረዳትና ለማጥናት ሁነኛ መንገድ ነው። ስለዚህ አንድ በአንድ ለመረዳት ሙሉውን ምዕራፍ አለበለዚያ የሚቀድመውንና የሚቀጥለውን ምዕራፍ እንደ አስፈላጊነቱ ማንበብ ተገቢ ነው። አምስተኛ ተመሳሳይ ሐሳብ በግርጌ ማስታወሻ በመፈለግ ማንበብ ሐሳቡን ግልጽ ሊያደርግ የሚችል ሌላ በሌላ የወንጌል ክፍል ላይ የተገለጸ ታሪክ ስለሚኖር ይህንንም ታሪክ ወይም ማብራሪያ በመጽሐፍ ቅዱሱ ታችኛው ክፍል ላይ ወይም በግርጌ ማጣቀሻ እየፈለጉ ማንበብ መጽሐፍ ቅዱስን ከምናጠናባቸው ዘዴዎች ውስጥ አንዱ ነው። ስድስተኛውና የመጨረሻው መጽሐፍ ቅዱስን የምናጠናበት ዘዴ ከፍሬ ሐሳቡ ሳንወጣ በዚህ ዘመን ይህ መልእክት እግዚአብሔር ምን ያስተምረናል የሚለውን አውጥቶ መገንዘብ አስፈላጊ ነው። መጽሐፍ ቅዱስ ዘመን የማይሽረው እንደመሆኑ መጠን ትናንት ወይም በብዙ ሺህ ዘመናት በፊት አስቀድሞ በነቢያት የተናገረው ትንቢት ዛሬስ በዘመናችን ምን ያስተምረናል ብሎ ወደ ዘመኑና ወደ ግል ሕይወታችን መለወጥ ለውጦም መጠየቅ ያስፈልጋል። ይህንን ካደረግነ መጽሐፍ ቅዱስን የምናጠናበት ዘዴ ቀላልና መጽሐፍ ቅዱስንም ለመረዳት ምቹ አጋጣሚ ይፈጥርልናል። እንዲሁም ስድ ንባብን መጠቀምም መጽሐፍ ቅዱስን ለምናጠናበት ዘዴ ሊጠቅምን ይችላል። ይህ ዘዴ መጽሐፍ ቅዱስን ከዳር እስከ ዳር በማንበብ ጠቅላላ አስተያየት ለማግኘት ከመርዳትም በላይ የመጽሐፍ ቅዱስ ዓላማ አንድ መሆኑን ያስገነዝበናል። በተጨማሪም እያንዳንዱን ምዕራፍ ማጥናትም ይገባል። ይህ ደግሞ ምዕራፎቹን በልዩ ልዩ አርዕስት ከፋፍሎ ለማጥናት ይረዳል። ይኸውም ፍሬ ነገሩ፣ በምዕራፍ ውስጥ የሚተረክለት ሰው፣ የምዕራፉ ማጠቃለያ ሐሳብ፣ መሪ ቃሉን የሚያወሱ ጥቅሶች እንዲሁም የተለያዩ ድርጊቶችንና የመሳሰሉትን ሐሳቦች ያስገነዝበናል። ይህ አጠናን ዘዴ ጠለቅ ያለ እውቀት የሚሰጥ ሲሆን በእንዲህ ያለ እያንዳንዱን ምዕራፍ ማጥናት የሚችሉ ሰዎች መጽሐፍ ቅዱስን በደንብ የማወቅና በመጽሐፍ ቅዱስ ዙሪያ በርካታ እውቀት ያላቸው ሰዎች ይሆናሉ። ከዚህ በተጨማሪ ታሪክን መርጦ ማንበብ መጽሐፍ ቅዱስን ለመረዳትና መጽሐፍ ቅዱስን የምናጠናበት ዘዴን ከፍ ያደርግልናል። ታሪክን መርጦ ማንበብ ስንል ለምሳሌ የጻድቁ የአብርሃምን፣ የጻድቁ የይስሐቅን፣ የአባታችን የያዕቆብን፣ ሌሎችንም ታሪክ እንዲሁ መርጦ ማንበብ ይቻላል። በልዩ ልዩ አርዕስትም ማንበብ ይቻላል። ይህንን ዘዴ የሚከተሉ ሰዎች አንዳንድ አርዕስቶችን ብቻ በመምረጥ መጽሐፍ ቅዱስ ስለ እነዚህ አርዕስቶች የሚሰጠውን ማብራሪያ ይፈልጋሉ። ለምሳሌ ስለ ምልጃ፣ ስለ ስግደት፣ ስለ ቅዱሳን ስዕላት፣ ስለ ድንግልና፣ ስለ አለባበስ፣ ስለ አመጋገብ፣ በሌሎችም ወዘተ በእንደዚህ አይነት አርዕስት ብቻ ይዘው በሚፈልጉት አርዕስት የሚያነቡ ሰዎች በልዩ ልዩ አርዕስትም መጽሐፍ ቅዱስን የምናጠናበት ዘዴ እንዳለ ማሳያ ይሆናሉ። በመጽሐፍ ቅዱስ ስላሉት ሰዎች በዚህ መንገድ የሚያጠኑ ሰዎች ደግሞ በመጽሐፍ ቅዱስ ስለተጠቀሱት ሰዎች ጸባይ በሚገባ ማወቅ ይችላሉ። ለምሳሌ ስለ ድካማቸው፣ ስለ ሙያቸው፣ ስለ ውድቀታቸውም ሆነ ስለ ፈጸሟቸው ነገሮች መጽሐፍ ቅዱስ የሚሰጠውን አስተያየት መገንዘብ ይችላሉ። በመጽሐፍ ቅዱስ ውስጥ ስላሉት ሰዎች ለምሳሌ ስለ ጻድቁ ስለ አብርሃም ብንወስድ ጻድቁ አብርሃም የነበረው ድካም ምንድን ነው? ሙያውስ ምንድን ነው? ውድቀቱ ምንድን ነው? ከእግዚአብሔር ጋር የነበረው እንዲሁም ስለፈጸማቸው ነገሮች እያሉ በትንታኔ ስለ አንድ ሰው ማወቅ ይቻላልና በመጽሐፍ ቅዱስ ስላሉ ሰዎችም እያንዳንዱን ሂደታቸውን ማጥናት መጽሐፍ ቅዱስን የምናጠናበትን ዘዴ ቀሊል ያደርገዋል። ከዚህ በተጨማሪም ዕለታዊ መመሪያን መውጣት። ይህ የመጽሐፍ ቅዱስ አጠናን ዘዴ ደግሞ በተለይ በስብከት ስራ ላይ የሚያዘወትሩ ሰባኪ ወንጌል የሆኑ ሰዎች የሚጠቀሙበት ዘዴ ነው። እነርሱም ለስብከት የሚሆኑትን ጥቅሶች የእግዚአብሔር መንፈስ እንደመራቸው መርጠው በቃል በማጥናት ከተለያዩ ታሪኮች ጋር ከራሳቸው አመለካከት ጋር የሚያገናዝቡበት ሁኔታ ነው። በመጽሐፍ ቅዱስ ውስጥ ያሉትን መጽሐፍት አንድ በአንድ በማጥናት የጥናትን ዘዴን ማስተካከል ይቻላል። ይህ ዘዴ በተለያዩ መንገዶች ሊካሄድ ይችላል። ለምሳሌ ጻፊውን በማወቅና በማረጋገጥ፣ መጽሐፉ የተጻፈበትን ጊዜ በመወሰን፣ የመጽሐፉን ፍሬ ነገር በማጥናትና የመጽሐፉን አከፋፈል በማጥናት የተሟላ እውቀት ማግኘት ይቻላል። እንግዲህ መጽሐፍ ቅዱስን የምናጠናበት ዘዴ እንዲሁም መጽሐፍ ቅዱስን ለማንበብ የሚያስፈልጉ ነገሮች እኒህ ናቸው ካልነ መጽሐፍ ቅዱስን ለመረዳት የሚያስፈልጉ ቅድመ ሁኔታዎችስ ምንድን ናቸው? የመጀመሪያው ጸሎት ነው። እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛ ጸልዩ ብሎ ሐዋርያው ቅዱስ ጳውሎስ በቆላስያስ መልእክት ምዕራፍ 4 ቁጥር 2 እንደተናገረ። ሁለተኛው መጽሐፍ ቅዱስን ለመረዳት የሚያስፈልግ ቅድመ ሁኔታ ማንበብ ነው። ኢትዮጵያዊው ጃንደረባ በመንገድ ሁሉ በሰረገላው ላይ ተቀምጦ የትንቢተ ኢሳይያስን መጽሐፍ ያነብ ነበር። እግዚአብሔር ፊልጶስን ልኮ ተረጎመለት። የሐዋርያት ሥራ ምዕራፍ 8 ቁጥር 28 ላይ። መጠየቅ ሌላው መጽሐፍ ቅዱስን ለመረዳት ከሚያስፈልጉ ቅድመ ሁኔታዎች ውስጥ አንዱ ነው። መጠየቅ ሐዋርያት ጌታን ተርጉምልን ይሉት ይጠይቁት ነበረ። ስለሆነም መጽሐፍን ስናነብ ያልገባንን ሊቃውንት መተርጉማንን አባቶቻችንን መጠየቅ ተገቢ ነው።
መጽሐፍ ቅዱስን ለመረዳት የሚያስፈልግ ሌላው ታሪኮችን ማጥናት ነው። ለምሳሌ ትንቢተ ኤርምያስን ለመረዳት የባቢሎን መንግስት፣ የአይሁድን ነባራዊ ሁኔታና ታሪኮችን ማጥናት ያስፈልጋል። አምስተኛውና የመጨረሻው መጽሐፍ ቅዱስን ለመረዳት የሚያስፈልጉ ቅድመ ሁኔታዎች ውስጥ መተግበር ነው። ቃሌን ሰምቶ የሚያደርገው ቤቱን በመልካም ዓለት ላይ ያነጸ ልባም ሰውን ይመስላል ተብሎ እንደተናገረ ቃሉን መስማት ብቻ፣ ቃሉን ማንበብ ብቻ ሕይወትን አይሰጥም፣ ድህነትም የለውም። ስለዚህ መጽሐፍ ቅዱስን ለመረዳት መተግበር፣ የሕይወት ቃሉን መፈጸም ያስፈልጋል። ምስጋና።